አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን ታዳሚዎቻችን እንደምን ውላችኋል? በድጋሜ የተለያዩ መረጃዎቻችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኮንጎዎች ለነጻነታቸው የታገለው ሉሙምባን ገድለው ማዕድናቸውን ከዘረፉ ቤልጂየሞች ጋር ፈንድቀዋል። ቡርኪና ፋሶውያን ምርጥ መሪያቸውን ቶማስ ሳንካራን ገድለው ከፈረንሳዮች ጋር ውስኪ እየተራጩ ደግሰዋል። ኢራቃውያን ነዳጃቸውን የግላቸው ያደረገውን ሳዳም ሁሴንን ከአሜሪካ ጋር አብረው ገለው በአደባባይ ጨፍረዋል። ሊቢያውያንም በረሃዋን ሀገር ለውጦ ዳቦ ያበላቸውን ጋዳፊን ገለው ሬሳው ላይ እያስካኩ ፎቶ ተነስተዋል። ዛሬ ላይ የኮንጎ ማዕድን አምራችም ነጋዴም ደላላም የምዕራብ ካምፓኒዎች ናቸው። ቡርኪና ፋሶ ፈረንሳይን ካልማረከች ምርጫ እንኳን የማካሄድ አቅም የላትም። የሊቢያና የኢራቅ ነዳጅ ማንም እየቀዳው የሚሸጠው የመንገድ ላይ ኩሬ ሆኗል። እነዚህ ሀገራት ነጮቹ ሳይፈቅዱ የገዛ ሀብታቸውን የሚሸጡበትን ዋጋ እንኳን መተመን የማይችሉ ደካሞች ሆነዋል። ዜጎቻቸው ቁማር እንደተበሉ ገብቷቸው የነጭ ወሬ አምነው ገደሏቸውን መሪዎቻቸውን ዛሬ ላይ እየናፈቁ ይኖራሉ። እናም አባቴ ሀገርህን ለመሪህ ብለህ ሳይሆን ለራስህና ለልጅህ ለልጅ ልጅህ ስትል ጠብቅ። ወደ ዕለቱ መረጃ ስንሸጋገር መረጃ ከላላ ቲርቲራና ልጓማ። ከአስቸኳይ ጊዜ አዋጁ በላይ የሆኑ ህመሞችን በዝምታ ማለፍ እጅግ ከባድ ነው። የትግራይ ወራሪ ኃይል በአሁኑ ሰዓት በከበባ ውስጥ ገብታ እንደ አዋሽ ወንዝ ላትወጣ በየቦታው ሰምጣ እንድትቀር እየተደረገ ቢሆንም በምዕራብ ወሎ በኩል ወደ ከላላ የተበተነው ሽፍታ ቡድን ግን የአርሶ አደሩን ስቃይ እንዳስቀጠለው ነው። የከላላ ወረዳ ህዝብ ይጠይቃል፣ እውነት እኛን መንግስት አያውቀንም ወይ አይነት ጥያቄ እያስነሳ ይገኛል። ይህ ወራሪ ቡድን ማዕከሉን ልጓማ ላይ አድርጎ በየገጠሩ ተበትኖ መሳሪያ ይገፋል። የአርሶ አደሩን እንስሳት እያሳረደ ይበላል። ሴቶችን ይደፍራል፣ ይገላል። ሴቶችንና ህጻናትን እያገተ ገንዘብ ይጠይቃል። በዛሬው ዕለትም ልጓማ ከተማ ሁለት ሴቶች ተደፍረዋል። ቤት እየተበረበረ cash በመቀነት ሁሉ ሳይቀር እየተፈታ ይወሰዳል። ታዲያም እዚህ መንደር በውሸት ፋኖ ከለላ ነጻ ወጣ በሚል የሚደሰኮረ ዲስኩር ፈጽሞ ስህተት መሆኑንና በዘመነ ካሴ የሚመራ ፋኖም ሆነ ሚሊሻ በዚህ አካባቢ እንደሌለ መታወቅ ይኖርበታል። የከላላ ወረዳን የክልሉ መንግስትም ሆነ የፌዴራል መንግስት ለሽፍታ ቡድኑ አስረክቦ የህዝቡን ስቃይና መከራ፣ መደፈርና ንብረት መዘረፍ ካዳር ሆኖ እየተመለከተው ይገኛል። የህዝብ ተወካይም ሆነ አክቲቪስት የሌለው ይህ ህዝብ የተሸከመው ስቃይና መከራ በቃላት የሚገለጽ አይደለም። የአካባቢውን ሚሊሻ እንኳን አደራጅቶ የሚመክትም የሚያስፈራራም አካል የለም። በመሆኑም በዚህ መስመር ጁንታው በልጓማ ዙሪያ ተራሮች ላይ ድሽቃና ላውንቸር የጠመዴ ሲሆን መስፋፋቱን ቀጥሎ ከቲርቲራ ከተማ ወጣ ብሎ ቀርሳ አካባቢ ምሽግ ሲቆፍር ውሏል። አሁንም በትንሽ የተደራጀ ኃይል ሎጂስቲክስና አመራር አቀናጅቶ በዚህ አካባቢ ያለን ማህበረሰብ ከዚህ ጠፍቶ ከሚጠፋ ወራሪና ደፋሪ ቡድን ነጻ ለማድረግ የክልሉ መንግስት ፋኖችንና ልዩ ኃይሉን በአስቸኳይ ስምሪት እንዲሰጥ እንጠይቃለን። ከላላ ወረዳ ያሉ አርሶ አደሮች ለየት ባለ ሁኔታ እስከ ሽሮና በርበሬ ድረስ ዘረፋ እንደሚፈጸምና በዚህ አካባቢ የተበተነው የወራሪ ቡድኑ አባላት ለየት ያለ ዘረፋ፣ የኢሰብአዊ ድርጊት የሚፈጽሙ ጨካኝ ወጠጤዎች ናቸው። የአማራ ክልል መንግስት በተደጋጋሚ በተናገርነው መሰረት አሁን ሊደርስላቸው ይገባል። በቀጣይ መረጃም የሽግግር መንግስት የሚለው የዳቦ ስም የእጅ አዙር ጦርነቱ አንድ አካል ነው። አቶ ቴዎድሮስ ጌታቸው የህግ ባለሙያ። የሽግግር መንግስት እናቋቁማለን በሚል የዳቦ ስም እየተደረገ ያለው እንቅስቃሴ በዴሞክራሲያዊ መንገድ የተመረጠውን መንግስት ለመቀየርና በኢትዮጵያ ውስጥ የስርዓት ለውጥ ለማምጣት በእጅ አዙር እየተደረገ የሚገኘው ጦርነት አንድ አካል መሆኑን የህግ ባለሙያው አቶ ቴዎድሮስ ጌታቸው ገለጹ። አቶ ቴዎድሮስ ጌታቸው በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት በአገር ውስጥና በውጭ ሀገራት የሚገኙ አንዳንድ አካላት በዓለም አቀፍ ተቋማትና በተወሰኑ ሀያላን ሀገራት ትብብር ሀገር ለመበተን በግልጽ እየተንቀሳቀሱ ነው።
የሽግግር መንግስት እናቋቁማለን በሚል የዳቦ ስም እየተደረገ ያለው እንቅስቃሴም በዴሞክራሲያዊ መንገድ የተመረጠውን መንግስት ለመቀየርና በኢትዮጵያ ውስጥ የስርዓት ለውጥ ለማምጣት በእጅ አዙር እየተደረገ የሚገኘው ጦርነት አንድ አካል ነው ብለዋል። አንዳንድ ሀገራትና ተቋማቶቻቸው የጀመሩትን የእጅ አዙር ጦርነት በመጠቀም መንግስትን በኃይል ለማስወገድና ሀገር ለመበተን የቻሉትን ሁሉ እያደረጉ መሆኑን የጠቆሙት የህግ ባለሙያው ይህ ካልተሳካ ደግሞ የሽግግር መንግስት የሚል የዳቦ ስም ሰጥተው በኢትዮጵያ እንዲመጣ የሚመኙትን የስርዓት አይነት ይጠብቃሉ። በቀጣይ መረጃም የአሜሪካ ኤምባሲ። እዚህ አዲስ አበባ የሚገኘው የአሜሪካ ኤምባሲ አሁንም የአሜሪካ ዜጎች ሀገሪቱን ለቀው እንዲወጡ መወትወቱን ቀጥለውበታል። ትናንትም ከሰሞኑ ሲያስተላልፋቸው የነበረውን መልእክት ደግሟል። ኤምባሲው ከአሜሪካ ዜጎች ሀገር ለቀው እንዲወጡ እየወተወተ ያለው የጸጥታ ሁኔታው እየተባባሰ ነው በሚል ነው። ከትናንት በስቲያ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት የአሜሪካ ኤምባሲና መንግስት በኢትዮጵያ ጉዳይ ሐሰተኛ መረጃ ከማሰራጨት እንዲቆጠቡ በጥብቅ አስጠንቅቆ እንደነበር አይዘነጋም። በተጨማሪ ደግሞ የማስጠንቀቂያ ከመሰጠቱ አንድ ቀን ቀደም ብሎ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አንዳንድ ሀገራት ዜጎቻቸውን ከኢትዮጵያ እንዲወጡ በተደጋጋሚ ቢናገሩም ኤምባሲዎቻቸውን ጨምሮ ዜጎቻቸው አሁንም ድረስ በሰላም እየሰሩ መሆኑን ተናግረው ነበር። የአሜሪካ ኤምባሲም ሆነ ሌሎች ኤምባሲዎች ደህንነት አልተሰማንም፣ ለሰራተኞቻችን ምቹ ሁኔታ የለም ካሉ በየትኛውም ጊዜ መውጣት መብታቸው እንደሆነና 24 ሰዓት በሩ ክፍት መሆኑን ለዶክተር ለገሰ ቱሉ አሳውቀው ነበር። ነገር ግን ኢትዮጵያ ሰላሟን፣ ደህንነቷን ይዛ እንደምትቀጥልና ኤምባሲዎቹ መኖር የኢትዮጵያ ሰላምና ደህንነት እንደማያረጋግጥ አስገንዝበው ነበር። በመጨረሻም የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ የሱዳን ጦር የወሰደውን እርምጃ ቀድመው ያውቁ ነበር ተባለ። ባለፈው እሁድ ዳግም ወደ ጠቅላይ ሚኒስትርነት ስልጣናቸው የተመለሱት አብደላ ሀምዶክ የሱዳን ጦር ከአንድ ወር በፊት የወሰደውን እርምጃ ቀድመው ያውቁ እንደነበር የተናገሩት የሱዳን ሉዓላዊ ምክር ቤት ምክትል ኃላፊ ጀነራል ሞሐመድ ሀምዳን ዳገሎ ወይም ሄሜቲ ናቸው። ሄሜቲ ከአልጀዚራ ጋር በነበራቸው ቆይታ ሀምዶክ የሱዳን ጦር የወሰደውን እርምጃ ቀድሞ እንደሚያውቁት ከመግለጻቸውን በተጨማሪም የወራት የንግግር ውጤት እንደሆነና ሙሉ በሙሉ ተስማምተው የተደረገ ስለመሆኑም ጠቅሰዋል። በአገሪቱ የሱዳን ጦር አዛዥ አብዱልፈታህ አልቡርሃን በመሩት የመፈንቅለ መንግስት እርምጃ ጦሩ የሲቪል አስተዳደሩን ባቀደ አብደላ ሀምዶክን ጨምሮ ሌሎች ባለስልጣናትን ወደ እስር ቤት ልኮ ነበር። በቁጥጥር ስር ካዋሉት መካከል ጠቅላይ ሚኒስትር አብይ አብደላ ሀምዶክ መጀመሪያ በጦሩ መሪ አልቡርሃን ቤት በቁም እስር ላይ እንደሚገኙ ተነግሮ የነበረ ሲሆን ኋላም ወደ ቤታቸው ተመልሰው በቁም እስር ቆይተዋል። ከእርምጃው በፊት ስለነበረው ሁኔታ ያስረዱት ሄሜቲ ጠቅላይ ሚኒስትሩ ራሳቸው በስብሰባዎች ላይ ሁለት ሀሳቦችን ማቅረባቸውን ጠቅሰው ሶስት ምርጫዎች ቀርተዋቸው እንደነበርና ከአማራጮቹ መካከል ጥሩ ነው ያሉት አሁን የወሰዱት መሆኑን ገልጿል። ሄሜቲ ይህ እርምጃም በጠቅላይ ሚኒስትሩ ዘንድ ሙሉ በሙሉ ስምምነት የነበረው መሆኑን በመጥቀስ እኛ በራሳችን እንዲህ አይነት እርምጃ አልወሰድንም ሲሉ ተናግሯል። የሱዳን ጦር የወሰደውን እርምጃ ተከትሎ በቁም እስር ላይ የቆዩት ሀምዶክ እሁድ ዕለት በዋነኝነት በጦር አዛዡ ሌተናል ጀነራል አብዱልፈታህ አልቡርሃን ጋር ስምምነት ያደረጉ ሲሆን በሁለቱ ባለስልጣናት መካከል የተፈረመው ስምምነት በ14 ጉዳዮችን ዙሪያ ያተኮረ ስለመሆኑ ተነግሮለታል። መሪዎቹ ከተስማሙባቸው ጉዳዮች መካከል ሁሉም የፖለቲካ እስረኞች እንዲፈቱና አንድ ወጥ የሆነ የሱዳን ጦር መመስረት፣ የሱዳንን ግዛታዊ አንድነት ማስጠበቅ፣ የሽግግር ጊዜውን የሚመራውን ህገ መንግስታዊ፣ ህጋዊና ፖለቲካዊ አሰራሮችን መወሰን የሚሉት ይገኙበታል። ስምምነቱ ጠቅላይ ሚኒስትር አብደላ ሀምዶክን ወደ ቀደመ ስልጣናቸው የመለሰ ሲሆን ከስምምነቱ በኋላ ሀምዶክ ባደረጉት ንግግር አንድነት ለሱዳን አስፈላጊ መሆኑን በመጥቀስ የሀገሪቱን ጥቅም ማስጠበቅ ቀዳሚ ጉዳይ እንደሆነም ገልጸዋል። ክቡራን አድማጮቻችን በድጋሚ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። በድጋሚ አብራችሁ የቆየሁት ሀናን ነኝ። የዩቲዩብ ቻናላችንን subscribe ያድርጉ።